ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እንኳን አደረሳችሁ። ይሄውላችሁ ለበዓል የጋገርኩት ምርጥ አምባሻ share ላድርጋችሁ ብዬ ነው። ብዙ ጊዜ ዳቦ ስለምጋግር ባለፈውም ሰርቻለሁኝ። ያላያችሁት ካላችሁ ግቡና እዩት። አሁን ደግሞ አምባሻ ልጋግር ብዬ ነው በመጥበሻ። እስቲ እንግዲህ በመጥበሻ እንግዲህ የሚፈልግ ሰው ካለ፣ የሚመቸው እቃ የሌለው ካለ ደግሞ በመጥበሻ መስራት ይቻላል የሚለውን ነው እንግዲህ ያረኩት። 7 ኩባያ ዱቄት ነው የተጠቀምኩት። 1 ከግማሽ የሾርባ ማንኪያ እርሾ ነው የተጠቀምኩት። ግማሽ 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 የድንብላል የተፈጨ፣ ጥቁር አዝሙድና አብሽ ነው የተጠቀምኩት። ከዛም በኋላ 1 የሻይ ማንኪያ ጨው ነው የጨመርኩት። ከዛ ስኳር ደግሞ 2 or 3 የሾርባ ማንኪያ ነው የተጠቀምኩት። ሁለት እንቁላል እኔ የተጠቀምኩት እና 3 የሾርባ ማንኪያ ዘይት ነው የተጠቀምኩት። ካላችሁ ትጨምራላችሁ፣ ከሌላችሁ ምንም ፎርሙላ የለውም፣ ችግር የለውም። እኔ የጨመርኩትን share ላድርጋችሁ ብዬ ነው። So ስለዚህ ያላችሁን ጨምሩ፣ ምንም ችግርም ፎርሙላም የለውም። በውሃም ቦካ ተደርጎ ይጋገራል ማለት ነው። ስለዚህ እኔ የውላችሁ ብዙ ጊዜ ቤት ውስጥ ዳቦ ስለምሰራ ከውጪ መግዛት አልወድም። So ስለዚህ በዚህ በደንብ ይሽልኝ ብዬ በዚህ ነው ዛሬ በማሽን የተጠቀምኩት እንግዲህ። ስለዚህ በደንብ አድርጎ እሽት አድርጎልኛል። ስለዚህ እሱን ደግሞ ገልበጥ ገልበጥ አረገውና ከዛ ትንሽ ዘይት ከስሩ እንዳይጣበቅብኝ አድርጌ ሽፍን አድርጌ አስቀምጠዋለሁኝ ማለት ነው። ሞቅ ያለ ስፍራ አስቀምጠዋለሁኝ። ከዛ ቆንጆ ሆኖ ቦክቶልኛል። በጣም ይጣፍጥ ነበረ። በጣም ከሚገባው በላይ ልነግራችሁ አልችልም። ያው የሚያውቀው ያውቀዋል። ስለዚህ ሁላችሁ እንዴት ሆኖ እንደቦካልኝ እዩ። በጣም በጣም ቆንጆ ይኸው ያስታውቃል። ያ በደንብ ሲታሽ በጣም ቆንጆ ሆኖ የሚቦካል። ውስጡ ፍትፍት ያለ ነው የሚሆነው። ስለዚህ እንደዛ አድርጌ እንግዲህ ይሄንን ሁለት ቦታ ቁርጥ አድርገውና ይሄ ትልቁ መጥበሻዬ ነው። Giant የሆነ መጥበሻ አለኝ። በጣም ትልቅ ነው ይሄ። ከዛ ደግሞ ሌላ ከዚህ ደግሞ አነስ ያለ ላይ በሁለት አድርጌ ነው oven ላይ ያደረኩት ማለት ነው። እና እቃ የለንም፣ ፓትራ የለንም፣ ባላችሁ መስራት ይቻላል። ምንም ጣጣ የለውም። በመጥበሻም በድስትም ባላችሁ እና ሁለት ቦታ አረኩት ሊጤን ማለት ነው። ይኸውላችሁ እንደዚህ አድርጌ so ይሄንን በደንብ አድርጌ ጥፍጥፍ አድርገዋለሁኝ ማለት ነው። ይኸው እንደምታዩት በጣም ቆንጆ ስለቦካ ራሱ ልጥጥ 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 ነው የሚለው። ስለዚህ ይሄንን ደግሞ አሁን ምን እናደርገዋለን? ቅርጽ እናወጣዋለን። በቢላዋ ዙሪያውን እንደዚህ አድርጌ አሽከረክረውና ሙሉውን ግጥም አደርገዋለሁኝ። ከዛም በኋላ ደግሞ ቆራርጠዋለሁኝ እንደዚህ አድርጌ። ያው ለመሸለም አይደለ አምባሻ፣ ብዙ ጊዜ ያው እንዳልኳችሁ ዳቦ ስለመጋግር እስቲ አምባሻ ደግሞ ልጋግር ለበዓል ለየት ላድርገው ብዬ ነው። በጣም ቆንጆ ነው። በጣም በዓል በዓል ይሸታል። ከዚህ በፊት ደግሞ ዳቦ በእንትን የቅዱስ ገብርኤል ለታ ደግሞ ዳቦ በኮባ አድርጌ ጋግሬ ያለሁኝ። ያላያችሁት ካላችሁ ባካችሁ ገብታችሁ እዩት እና አበረታቱኝ። Like፣ share፣ subscribe አድርጉ። Like፣ share፣ subscribe የምታደርጉኝ ወዳጆቼ፣ ቤተሰቦቼ በጣም እግዜር ይስጥልኝ፣ አመሰግናለሁኝ። የኔ ደግሞ እስከ ዛሬ ያላያችሁት የዚዚ Kitchen ቤተሰብ ያልሆናችሁ እባካችሁ ተቀላቀሉ ብዬ እላለሁኝ። Like፣ share፣ subscribe በምታደርጉበት ጊዜ አንደኛ የምሰራው ስራ ሁሌ አያመልጣችሁም፣ notification ይልክላችኋል። ሁለተኛ ደግሞ ለብዙ ሰው ይደርሳል። እነሱም እያዩ ለቤተሰብ ለጓደኛ share ብታደርጉት ቆንጆ ነው ብዬ እላለሁኝ። እኔንም ታበረታቱኛላችሁ። ይኸውላችሁ ሁለተኛ መጥበሻ ደግሞ እንደዚህ ያረኩኝ። ከዛ ያው ዘይት ቀባቀባ ነው ያረኩት እንዲያምር ነው። ከስር ቆንጆ ይሆናል፣ ያምራል። Oven ም የሌለው ደግሞ እንደ ዳቦ ድፎ ከላይና ከስር አድርጎ እንደ ዳቦ ድፎ እንደምንደፋው ማለት ነው። ከላይና ከስር እሳት አድርገን እንደሱም መስራት ይቻላል። በከሰልም ጣድ አድርገን እዛው ከሰሉ ላይ እንደዚህ በመጥበሻ አድርገን ወይም ደግሞ ድስት ካለን በድስት አድርገን መስራት ይቻላል። ምንም ቀላል ነው። ባለን ነገር መጠቀም ይቻላል እና ይሄ ስለሌለኝ ነው ምናምን አይሰራም ማለት ነው። እና ባለን ነገር መጠቀም እንችላለን። ምንም ጣጣ የለውም። ትንሽም ብትሆን ትልቅም ቢሆን it's okay። ይኸውላችሁ እንደዚህ ይሄኛውን ደግሞ በተለየ መልኩ አረኩት። እንደዚህ ሽልም አረኩት። በጣም ያምራል። ይሄንን ደግሞ ዘይቱን ቀደም ብዬ ነው የቀባሁት። የቅድሙ ዘይቱን ከላይ ነው ያረኩት። ስለዚህ ሁላችሁ ያምራል። ይሄንን ደግሞ oven አድርገን እንመጣለን። ምን የመሰለ አምባሻ ሆኖ ወጥቶልናል። ይኸውላችሁ እንዴት እንደሚያምር ከስርም ከላይም አንድ አይነት ነው ከለሩ። በጣም ነው የሚያምረው። በዚህ ላይም መጣፈጡ በቃ እንግዲህ እንደሳ ከወደዳችሁት like፣ share ድጋፋችሁ አይለየኝ ብዬ እላለሁኝ። የሁላችሁ ሁለተኛውም ደግሞ ወጣ። ይሄንን ይመስላል። በጣም ቆንጆ ነው። በጣም ይጣፍጣል። ፍትፍት ያለ ነው። በእውነት ነው የምላችሁ። ያዋጣኛል ይመስለኛል። እንደው የውላችሁ በጣም ነው የሚያዋጣኝ። ባለቤቴ ደግሞ በጣም ነው የሚወደው። ሁሉንም ስጋግር እንደ ዛሬ አልተጋገረም ይላል። አሁንም ሌላ ስጋግር ዛሬም እንደ ዛሬ አልተጋገረም ይላል። ይኸውላችሁ ከስርም ከላይም ሁለቱም አንድ አይነት ነው። ከለራቸው በጣም ቆንጆ ነው። ያምራል፣ ያምራል፣ ያምራል። በዓል ዝግጅት እንዴት ነው እናንተ ጋር? እኔ ጋር ይሆንና እንደዚህ ሞቅ ደመቅ ሸብረቅ እያረኩት ነው። ይኸውላችሁ ሁለቱንም እንደዚህ አድርገዋለሁኝ። አሁን ደግሞ እስቲ እንቁረሰውና እናየዋለን። ይኸውላችሁ ከስርም ሲገለበጥ ማለት ነው። ይኸውላችሁ እንዴት ይረሳል የልጅነት ጨዋታው፣ ቀሰቀሰኝ ቀሰቀሰኝ ትዝታሽ የልጅነት። ይኸውላችሁ እቆርጠዋለሁኝ። በጣም ቆንጆ አምባሻ ነው የሆነው። ይኸውት ውፍረቱ ራሱ ይበቃችኋል። ፍትፍት ማለቱ ራሱ ትኩሱን የቆረስኩት ይኸውላችሁ። በስመ አብ የተባረከ ይሁን። እንግዲህ መልካም በዓል እንዲሆንላችሁ እመኛለሁኝ። ስለምትከታተሉኝ አመሰግናለሁ። እግዜር ይስጥልኝ። በሌላ ዝግጅት እስከምንገናኝ ሰላም ሁኑልኝ።